እንዴት አየው ስቱዲያችንን?
የሆነ ነገር ለመስራት ቢያንስ ትምህርቱ ቢኖርህ ከልምድ ጋር አሪፍ ነው።
አሁን ብዙ ተመልካቾች የማያውቁት ገበናችን ልብስ እዛው ካለው ሰው እንቀበላለን።
እንዴ መንገደኛ እና ሰው ልቀ
እንዴት ነው? እኔ አይመቸኝም፣ comfort አይሰጠኝም።
ቀሚስ ለባሿ የሚለው ስም ልክ ነው ማለት ነው።
አይ የሆነ ዳይሬክተር እንደዚህ እንደዚህ ጠይቅሻል ምናምን ምናምን ይባሉና እንደዚህ በደንብ
ስም ጠፍቶ ዳይሬክተር።
አዎ፣ ገና እሱ ጋር ሳትደርስ እንደዚህ ካለኝ እንደዚህ ብዬ አዋርጄው እመጣለሁ ምናምን ብለው ገና ለገና ስለሆነ የሚመጡት እንደዚህ አይነት ሰው ነው የሚገጥማቸው። አንተ ላይ ከደረሰ ትችላለህ፣ ወደድክም አልወደድክም። ግን እስካሁን ድረስ ደርሶብኝ አያውቅም።
ማን ብለን እንጥራ? አዘጋጅ እንበል፣ actor እንበል?
ፊት የሚያው ሌባ ስለሚመስል ምናምን።
እቺ ጸጉር ምስክር ነች። ያኔ ተቆርጣ ነበር። ድጋሚ አድጎ ምናምን።
ቆርጣ?
አዎ፣ እንዳሁን እንዲህ እየተቀያየረ አይደለም የሚሰራው። ይህ በአንድ ቲሸርት የለም ያኔ።
በጣም ልጅ ነሽና ምንሽን ሰተሽ ነው ይህንን ስራ የሰራሽው አይነት ነገር። አሁን ቃሉን መጥቀስ አይጠበቅብኝም።
አልኮል እዚህ ቤት አይሸጥም አለች እና የመጨረሻ ነው ያበድ ነው።
ስለዚህ ካፌ መግባት አትወድም።
የማንዞርበት ጠላ ቤት የለም ምናምን።
ተክለ ሃይማኖት ነው ያደግከው።
እዴ አባቴ ቆጬ ነበር ሌላ ቦታ።
ፌሚኒስት ነሽ?
በኢየሱስ እንዴት አልከኝ?
የአዲስ አበባ ልጅ ነው።
ወላይታ ሶዶ እንደ ቤቴ ነው።
መቆዴ ማን ነው?
መኮዴ።
መኮዴ።
አሁንም አደገ ያረጀ።
ተንኮለኛ ነህ አይደል ቴዲ?
መድኃኒቱ ሲከተት detail ተይዟል ምናምን ምናምን። ትክክለኛ normal መድኃኒት ነው የገባው። እንዳነቀ ሆኜ አንስቼው shot አደረኩት።
ግን በጣም ተጽዕኖ ያደረገብኝ ነገር ቢኖር ከወንድ ጋር
ምን የፊልም ስራ ሴቶችን ያበላል፣ ወንዶችን ይበላል።
ሴቶቹ በምን መንገድ ያገኙት በምን መንገድ ይብሉበት ምናምን እሱም እግዚአብሔር ነው የሚያውቀው። ስለዚህ
ፊልም ነበር። ምንድን ነው እንደዚህ እንደዚህ፣ okay script ኡ ላኪው። አይ ዋጋህን ንገረኝ አለች። እናቱ በግተራ ነው እንደ መጣሽው?
Normal ቀለም ቆርቆሮ ቀለሙ ተርፎ የተቀመጠ ነበርና ቆርቆሮ ላይ የሚቀር ልጋጉ የለም እንደዚህ ስትበጥሰው እንደ ፕላስቲክ የሚወጣው መጀመሪያ ለዳዊት ነው ያጎረስኩት። ከእሱ ጋር አድርጌ ምናምን ነገር ሰጠሁት።
ቀለሙ?
አዎ ልጋጉ።
ግን ራሴን አሳመንኩኝ። በቃ ይህን ነገር ከፈለግኩት ለዚህ ነገር የሚያስፈልገውን ነገር ዋጋ መክፈል አለብኝ ብዬ ራሴን በደንብ አሳመንኩት።
የሲኒማ የዩቲዩብ የሚባል እኔ አልተማርኩም። አሁን አንተ መዝሙር ምናምን ነገር አዲስ ወጣ ምናምን ብትባል ቲዩቡን ገብተህ ነው የምትፈልገው። ገብቶሃል? ያው ዘፈን ስለምትሰማ
ብዙ ሰው ነው የማያምነው፣ ግን 22 አመቴ ነው።
22 ሞላሽ።
አዎ።
በእርግጥ ብዙ አርቲስቶች 21 ነው። አንቺ በአንድ በለጥሽ። የበጎ አድራጎት ስራዎች ላይ በጣም ትሳተፋለህ።
እናቷ ኩላሊት ታማ ልክ 3 ሚሊዮን 500 ሲሞላ ትታ እናቷን እዚህ ጉርድ ሾላ መጥታ ቧንቧ ቤት ከፍታ ምናምን አግብታ መኖር ጀመረች። ከልጅቷ ጋር ለካ percent ተነጋግሮ ነው የመጣ። 3 ቀን ሳንተኛ ቁጭ ብለን አድረናል። ሀና ዝናብ ለካ ሌላ ደግሞ በጀርባ እንደዚህ ተከፍሎት የሚሰራል።
አባታችን ልትጸልይ ትችላለህ። የሆነ ቦታ ላይ አማትበህ ስራ ልጀምር ትችላለህ። አማትበህ ምግብ ልጀምር ትችላለህ።
ደግሞ የተለመደ ነው። አሁን እኛ ስራ ላይ ካየ ፊልም ሊጀመር ሲል ሁላችንም እጅ ለእጅ ተያይዘን እንጸልይ።
ይጸለያል። አሁን ደግሞ እየተለመደ መጣ።
የፊልሙ እንትን ባይሳካልኝ ያው ነጋዴ ነበር መሆነው። አዎ።
ምን?
Continuity ና ምናልባት ግን በራሴ ስራ ላይ ከሆነ መተወን ነው የምፈልገው።
ፊልም ለማቆም አስበህ ታውቃለህ?
ይሄ ልጅ ቀሪ ብር የዚህ ያለብኝ ቀሪን ሁሉ ሳስበው ያጠወለውለኛል። ሳይከፍሉኝ ፊልም የወጣው ማለት ነው።
ያለ ጸጉሬ ራሴን አላውቀውም ማለት ከጎረመስኩ ጀምሮ በቃ ሳንጨባርር ነው
ጸጉር ስንት ዓመት ነው የቆየው dread?
እኔ ፍቅር አጋር የለኝም።
የለሽም?
ሊታጠብ ሲሄድ እኔ በማንኪያ ፍም እሳት ከእንጀራ ጋር አድርጌ ready ያደረኩና እንደመጣ ጎረስኩት። ያምኑኛል፣ ይጎርሱልኛል።
ከሰሉ?
እሳቱን ማለት ነው። እዛ ያለ እንደዚህ እስኪያባብል።
ቃና ቴሌቪዥን የተጀመረ ሰሞን ሲኒማ ቤቶች አይደለም መንገዱላ ፒያሳ አካባቢ መንገድ ጭር ይል ነበር፣ ቦሌ አካባቢ ታስታውስ ነው።
ቃና የተጀመረ ሰሞን
ከዛ ሴባስቶፖል ተዘጋ እና የዛ ተጽዕኖ
ተጽዕኖ አዎ፣ ብዙ አሁን ለትውስታ ያህል አንድ እንዳልከው ነው። ሁለተኛ ደግሞ ፊልም ዘረፋ ነበር። ከዛ
ፈሪ ነሽ?
በጣም ለመግባባት በጣም ቅርብ ነኝ፣ ግን ደግሞ ቶሎ ነው የምናደደው። እኔ እንጃ ማለት የምር scene መሆኑን እያወቅኩኝ ራሱ አሁን ለምሳሌ የጥፊ scene ሲሰራ ምቹ ምቹ ነገር የሚል ብዙ ጊዜ surprise አበላሻለሁ። አምልጦኝ ምናምን ልናገር እችላለሁ። Surprise ተደራጊ እንደው ብር አወጣለሁ እንደሱ ያን ነገር ሁለት ጊዜ ያጋጥሞኝ ሶስተኛው ላይ በቃ በራሳቸው አድርገው ከጨረሱ በኋላ ማሂኔ ምናምን ተብዬ ተቀላቅዬ ምናምን ያጨበጨብኩ። ከባድ ነው በጣም ራስን direct ማድረግ እንጃ ይከብዳል መሰለኝ። ሞክሬ አላውቅም። ማህደር ደስ ትለኛለች።
እዚህ ፊት ለፊት የተቀመጠችው ወይስ?
No፣ ማህደር አሰፋ።
ማህደር አሰፋ።